ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ትኩረት የሚያደርገው በአብዛኞቻችሁ ጥያቄ መሰረት ስለ ፀጉር መነቃቀል፣ ስለ ፀጉር መመለጥ፣ ድንገተኛ ሊሆን ይችላል፣ እንዲሁም ደግሞ በጊዜ ሂደት ውስጥ የሚመጣ የፀጉር መመለጥ ሊሆን ይችላል። ይህ ነገር በምን ይከሰታል፣ ምን ማድረግ እንችላለን የሚለውን በዚህ ቪዲዮ ላይ በደንብ ለማየት እንሞክራለን ማለት ነው። ከቪዲዮ ጋር እንግዲህ ይሄ የፀጉር መመለጥ ወይም በሕክምና ስሙ alopecia የምንለው ነገር በወንዶች ላይ ሊከሰት ይችላል፣ በሴቶች ላይ ሊከሰት ይችላል። እንዲሁም ደግሞ በራስ ቅላችን ላይ ብቻ ሳይሆን በተለያየ የሰውነት ክፍላችን ለምሳሌ ቅንድባችን ሊሆን ይችላል፣ ፂም ሊሆን ይችላል ወንዶች ላይ፣ እንዲሁም የተለያየ ሰውነታችን ፀጉር የሚበቅልበት ቦታ ላይ የፀጉር መነቃቀል ወይም ከናካቴው የፀጉር መመለጥ ሊያጋጥመን ይችላል በተለያዩ ምክንያቶች ማለት ነው። በዋነኝነት እነዚህ ነገሮች ሊከሰቱ የሚችለው አንደኛ ከምንበላው ምግብ በቂ ለፀጉራችን ጠቃሚ የሆኑ፣ ለፀጉራችን follicle ኦች ጠቃሚ የሆኑ የምንላቸውን ቫይታሚኖች፣ nutrient ኦች በማናገኝ ሰዓት ወይንም ደግሞ በበሽታ ሰዓት፣ ለምሳሌ autoimmune disease በሚኖርበት ሰዓት፣ የፀጉር እድገትን ሊያጠቃ የሚችሉ autoimmune ሴሎች በሚኖሩበት ሰዓት ወይም genetic cause ሲኖረው ይሄ የፀጉር መመለጥ፣ ድንገተኛ የሆነ የፀጉር መመለጥ ወይም በጊዜ ሂደት ውስጥ የሚመጣ የፀጉር መመለጥ ሊኖር ይችላል ማለት ነው። በአብዛኛውን ጊዜ የፀጉር መመለጥ የሚከሰተው በራስ ቅላችን ላይ ነው ማለት ነው። እንደነገርኳችሁ በወንዶችም በሴቶችም ላይ ሊከሰት ይችላል ማለት ነው። ዋነኛ ምክንያቱ ምንድን ነው ብለን ስናይ ይሄ genetic ካለው እና ከ autoimmune disease በተለየ ሌላ cause ኡ ምንድን ነው? Iron፣ ለምሳሌ ከምግብ የሚገኝ iron አለ አይደል? በሰውነታችን ውስጥ ያለው የ iron መጠን በሚቀንስበት ጊዜ iron ስለሆነ ወደ ፀጉራችን የሚሄደውን ኦክሲጅን ተሸክሞ የሚሄደው፣ iron በሚያንስበት ሰዓት ሰውነታችን ምንድን ነው የሚያደርገው? የሰውነታችን ውስጥ ያለውን iron ሌሎች የሰውነት ክፍላችን ለህይወታችን ጠቃሚ የምንለው ለምሳሌ ልባችን ሊሆን ይችላል፣ አእምሯችን ሊሆን ይችላል፣ ሳምባችን፣ እንደዚህ አይነት ቦታዎች ላይ ብቻ ይሄ ኦክሲጅኑ more ወደ እነዛ ቦታዎች እንዲሄድ በማድረግ ወደ ፀጉራችን follicle የሚሄደውን ወይም ፀጉራችን እንዲያድግ የሚያደርገውን follicle የሚሄደውን የኦክሲጅን መጠን ይቀንሳል ማለት ነው። ምክንያቱም በቂ iron ስለሌለ ሰውነታችን ያለውን iron የሚጠቀመው አስፈላጊ ነው ብሎ ለሚያስበው ወይም ደግሞ ግዴታ አስፈላጊ ነው ብሎ ለሚያስበው የሰውነት ክፍላችን ብቻ ይሆናል ማለት ነው። በዚህ ሰዓት ምን ያጋጥመናል? የፀጉር መሳሳት፣ ፀጉራችን ከ follicle ኡ ከመነሻው ላይ መሳሳት ይጀምራል ማለት ነው። ከዛ በኋላ መርገፍ ይጀምራል። አንደኛ ይሄ ነው። ይሄ እንግዲህ ሊከሰት የሚችለው iron ምናልባት የ iron መቀነስ የሚያጋጥማቸው ወይም የ iron deficiency የሚያጋጥማቸው ሰዎች፣ ምናልባት በጣም ከባድ የሆነ የወር አበባ የሚያዩ ሴቶች፣ እርግዝና ላይ ያሉ ሴቶች iron supplement የማይወስዱ ከሆነ፣ እንዲሁም በአደጋ በተለያየ ምክንያት በጣም ብዙ ደም ለፈሰሳቸው ሰዎች ወይንም ደግሞ ከምግባቸው ላይ በቂ iron የማያገኙ ሰዎች፣ ለምሳሌ iron ን የምናገኘው ከቀይ ስጋ፣ ከጉበት፣ ከምስር እንዲሁም ደግሞ spinach ወይም ቆስጣ ከምንለው ነው። ስለዚህ በቀናችን ውስጥ ወይም ደግሞ በ day to day life ኣችን ላይ በየቀኑ የምንመገበው ምግብ በቂ iron ከሌለው የሰውነታችን የ iron መጠን ይቀንሳል። ፀጉራችን መሳሳትና መነቃቀል ይጀምራል ማለት ነው። ሌላው ደግሞ የቫይታሚን ዲ deficiency ነው። በተለይ አሁን አሁን የቫይታሚን ዲ deficiency በጣም እየጨመረ መጥቷል። ምክንያቱም ሰዎች እንደ ድሮ በብዛት ውጪ exposed ሆነው አይቆዩም ማለት ነው። የቫይታሚን ዲ እጥረት በሚኖርበት ሰዓትም እንደዚሁ የ hair follicle ኣችን stimulate አይሆንም ወይንም ደግሞ hair follicle ኡ እንዲያድግ stimulated አይሆንም። ስለዚህ የፀጉራችን መነቃቀል፣ የፀጉራችን መሳሳት እየጨመረ ይሄዳል ማለት ነው። ቫይታሚን ዲን የምታገኙትኝ mostly ከእንቁላል፣ especially ይሄ የእንቁላል ቢጫው part፣ እንዲሁም ደግሞ አሳ፣ ከነዚህ ነገሮች ቫይታሚን ዲ ማግኘት እንችላለን። ነገር ግን ቫይታሚን ዲ ከምግብ የምናገኘው ቫይታሚን ዲ activated ሆኖ ለእኛ ወደ ጠቃሚ ወይም ሰውነታችን ሊጠቀመው ወደሚችለው form እንዲቀየር ግዴታ የፀሐይ ብርሃን አስፈላጊ ነው ማለት ነው። አንድ ሰው ፊቱም ሰውነቱን በደንብ ተገልጦ ኮፍያ በማድረግ፣ shade በማድረግ ሳይሆን ፊታችንም ሰውነታችንም exposed ሆኖ ቢያንስ ከ10 እስከ 15 ደቂቃ ቫይታሚን ዲ ማግኘት አለብን ማለት ነው። በዛ ሰዓት ቆዳችን ላይ ያለው የኮሌስትሮል ወደ ቫይታሚን D3 እንዲቀየር ወይም ደግሞ ሰውነታችን መጠቀም ወደሚችለው ቫይታሚን ዲ በመቀየር የቫይታሚን ዲ እጥረት እንዳይኖር ያደርጋል ማለት ነው። ያም መሆን ካልተቻለ አብዛኛውን ጊዜያቸውን በቤት ውስጥ የሚያሳልፉ ሰዎች፣ ረጅም ሰዓታቸውን በቢሮ የሚያሳልፉ ሰዎች፣ ምክንያቱም ፀሐይ የምትኖርበት ሰዓት አለ። በቢሮ ሰራተኞች ደግሞ ጠዋት ገብተው ማታ ነው የሚወጡት ፀሐይ ከሄደች በኋላ ማለት ነው። ስለዚህ በውስጥ ባሉበት ሰዓት የፀሐይ ብርሃን ማግኘት የማይችሉ ሰዎች፣ በተለያየ ምክንያት ብቻ ፀሐይን expose ለመሆን ጊዜ የሌለው ሰው ግዴታ vitamin D supplement ን መውሰድ አለበት ማለት ነው። ምክንያቱም vitamin D ካነሰ እንደነገርኳችሁ ፀጉራችን የመርገፍ መጠኑ፣ የፀጉራችን እድገት መቀነስ፣ የፀጉራችን መነቃቀል፣ መበጣጠስ፣ split end ይሄ የምንለው ጫፍጫፉ ላይ እንደዚህ መሰንጠቅ የመብዛት ነገር ይኖራል ማለት ነው። ከዛ ፀጉራችን እየሳሳና እየተበጣጠሰ ስለሚሄድ ወዲያውኑ በምታበጥሩበት ሰዓት፣ ፀጉራችሁን በምትታጠቡበት ሰዓት ፀጉራችሁ የሚነቀለው የፀጉር መጠን በጣም እየበዛ ይሄዳል ማለት ነው። ሌላው ለፀጉር በጣም አስፈላጊ ከሆነው nutrient ውስጥ ደግሞ ምንድነው? Biotin ወይም ደግሞ vitamin B7 የምንለው ነው ማለት ነው። ይህ vitamin B7 ወይም biotin ም እንደዚሁ ለፀጉር በጣም አስፈላጊ ከምንላቸው nutrient ኦች ውስጥ በቀዳሚነት የሚጠቀስ ነው። ይህንን vitamin B7 ከምን ታገኙታላችሁ ማለት ነው? ከ sweet potato ወይም ደግሞ ስኳር ድንች ልናገኘው እንችላለን ማለት ነው። ወይንም ደግሞ almond፣ እንቁላል በምትበሉበት ሰዓት ይህንን biotin ማግኘት ትችላላችሁ ማለት ነው። ሌላው ደግሞ ዚንክ ነው። ዚንክ በጣም አስፈላጊ የምንለው nutrient ነው። ምክንያቱም ፀጉራችን ላይ የሚገኙ oil gland ኦች አሉ፣ ወይም ደግሞ ቅባትን የሚያመርቱ gland ኦች አሉ፣ እጢዎች አሉ አናታችን ላይ። ስለዚህ እነዚህ የ oil gland ኦች በቂ የሆነ ቅባት እንዲያገኙ፣ በደንብ oil produce እንዲያደርጉ፣ የፀጉራችን መጀመሪያ መነሻው follicle ኡ እንዳይደርቅ፣ የፀጉር follicle ኡ በቂ የሆነ የደም ዝውውር እንዲኖረው፣ በቂ የሆነ ኦክሲጅን፣ በቂ የሆነ nutrient እንዲያገኝ ይረዳዋል ማለት ነው። ስለዚህ በምንመገበው ምግብ ላይ በቂ ዚንክ የማናገኝ ከሆነ የ hair follicle ኡ ይደርቃል ማለት ነው። ስለዚህ ቅባት በትክክል በምትቀቡት ቅባት እንኳን በትክክል መግባት አይችልም ማለት ነው። ፀጉራችን ደረቀ፣ hair follicle ኣችን ደረቀ ማለት ደግሞ ከመጀመሪያ ከስሩም ፀጉራችን የሚያድገው ፀጉር ጥሩ አይሆንም ማለት ነው። እንደገና ደግሞ የነበረውም ፀጉር እየደረቀና እየረገፈ እንዲሄድ ያደርጋል ማለት ነው። ዚንክን ከምን ማግኘት ትችላላችሁ? ከ pumpkin seed ማግኘት ትችላላችሁ። ካልሆነ ደግሞ supplement ኦችን፣ የ zinc supplement ኦችን መውሰድ ፀጉር እንዳይረግፍ፣ ፀጉር እንዳይደርቅ እና ደግሞ አዲስ የሚያድገው ፀጉር ጠንካራና የሚያምር shine የሚያደርግ እንዲሆን ያደርግልናል ማለት ነው። ሌላው ፕሮቲን ነው። ፀጉር እንግዲህ እንዳለ የፀጉራችን ዛላ ከፕሮቲን የተሰራው፣ keratin ከሚባል ፕሮቲን ማለት ነው። ስለዚህ በቂ ፕሮቲን የማትመገቡ ከሆነ ፀጉራችን የሚያስፈልገውን keratin ወይም ደግሞ ፕሮቲን ማግኘት አይችልም ማለት ነው። ስለዚህ አብዛኛውን ጊዜ በምትመገቡት ምግብ ላይ ፕሮቲን ከሌለ እንደ እንቁላል፣ ስጋ የምንላቸው ነገሮች በምግባችሁ ላይ የማይኖሩ ከሆነ በቂ ፕሮቲን አታገኙም ማለት ነው። በቂ ፕሮቲን ካላገኛችሁ ደግሞ ፀጉራችሁ እየሳሳ፣ እየደረቀ፣ እየረገፈ ይሄዳል ማለት ነው። ሌላው vitamin B12 እና ኦሜጋ 3 ነው። Vitamin B12 እና ኦሜጋ 3 ም እንደዚሁ የአናታችንን የፀጉራችንን follicle በጣም healthy እንዲሆን፣ በደንብ የፀጉር follicle ኦቹ ጤነኛ የሆነ አዳዲስ ፀጉር እንዲያመርቱ፣ የፀጉር እድገታችን እንዲፈጥን ከሚያደርጉ ቫይታሚኖች እና nutrient ኦች ውስጥ አንዱ ነው ማለት ነው። የ vitamin B12 እና የ omega 3 መጠን በሚያንስበት ሰዓት የፀጉራችን መርገፍ ይጀምራል ማለት ነው። የፀጉር መመለጥ ሊኖር ይችላል ማለት ነው። Vitamin B12 እና ኦሜጋ 3ን ከምን ማግኘት ትችላላችሁ? ለምሳሌ ከአሳ፣ ከ chia seed፣ እንቁላል፣ ወተት። Especially vitamin B12ን የምታገኙት ከእንስሳትና እንስሳት ተዋጽኦች ውስጥ ነው። ኦሜጋ 3 ደግሞ ከአሳ እንዲሁም ደግሞ chia seed በመውሰድ ኦሜጋ 3ን ማግኘት ትችላላችሁ ማለት ነው። እነዚህን አሁን የጠቀስኩላችሁን ምግቦች አብዝታችሁ የማትጠቀሙ ከሆነ ግዴታ ከ supplement ማግኘት አለባችሁ ማለት ነው። ሌላው እንግዲህ የፀጉራችንን መነቃቀል፣ የፀጉራችንን መመለጥ፣ የፀጉራችንን መበጣጠስ ሊጀምር የሚችል ነገር ምንድን ነው? ጭንቀት ነው። ጭንቀት እንግዲህ ሁሉም ሰው የተወሰነ ያህል ጭንቀት በህይወቱ ውስጥ አይጠፋም። ነገር ግን ከቅጥ ያለፉ ጭንቀቶች፣ ብዙ አይነት ጭንቀቶች አሉ። ለምሳሌ አሁን physiological stress የምንለው አለ። ወይም ደግሞ አንድ ሰው በአንድ በሽታ ተይዞ ለብዙ ጊዜ በሚቆይበት ሰዓት ሰውነቱ physiological stress ውስጥ ይገባል ማለት ነው። ወይም ደግሞ ያንን በሽታ ለመከላከል ሰውነቱ በሚያደርገው ነገር ውስጥ ጭንቀት ውስጥ ይገባል ማለት ነው። እንደዚህ አይነት stress ኦች በሚኖሩ ሰዓት፣ ታመን ብዙ ጊዜ ከአሳለፍን በዛ ህመም ምክንያት ውስጥ የሚከሰት physiological stress ይኖራል። ወይ አንድ ሴት በቅርብ ጊዜ ውስጥ ከወለደች በወሊድ ጊዜ ሰውነታችን በጣም ብዙ stress ውስጥ ነው የሚገባው። ያቺ ሴት በጣም ብዙ stress ውስጥ ሰውነቷ stress ውስጥ ስለሚገባ ብዙ change ኦች፣ hormonal change ኦች በአንድ ጊዜ ውስጥ ስለሚደረጉ ይህ physiological stress ፀጉሯ በቀላሉ እንዲነቃቀል፣ በቀላሉ እንዲበጣጠስ ሊያደርግ ይችላል ማለት ነው። ሌላው ደግሞ emotional stress የምንለው ነው። ወይም ደግሞ በተለያዩ ምክንያቶች፣ በገንዘብ ምክንያት ሊሆን ይችላል፣ በስራ ምክንያት ሊሆን ይችላል፣ ከሰዎች ጋር ባለን relationship ሊሆን ይችላል። በእንደዚህ አይነት ምክንያቶች ውስጥ በጣም ከፍተኛ የሆነ ጭንቀት ውስጥ በምንገባበት ሰዓት ፀጉራችን ምን አይነት phase ውስጥ ይገባል ማለት ነው? Telogen phase የምንለው ወይንም ደግሞ ይሄ ፀጉር የሚነቀልበት phase አለው። ፀጉራችን የሚያድግበት phase አለው። ፀጉራችን እንደነበረ የሚቆምበት phase አለው። ፀጉራችን ደግሞ የሚነቃቀልበት phase አለው። አንድ ጤነኛ ሰው ላይ ፀጉር የሚነቀልበት phase ወይም የሚነቃቀሉ ፀጉሮች የሚኖሩበት በአንድ ጊዜ ውስጥ 1%፣ ከ10 እስከ 15% የሚሆነው ፀጉራችን ብቻ ነው የሚነቃቀለው ማለት። ለዛ ነው አንድ ሰው normally በሚያበጥር ሰዓት የተወሰነ ፀጉር ማበጠሪያው ላይ ላይ ይችላል። እነዛ already ምን phase ላይ ነው? Shedding phase ላይ የነበሩ ፀጉሮች ናቸው። አብዛኛው ፀጉራችን ግን ምን phase ላይ ነው ማለት ነው የሚሆነው? Growth phase የምንለው ላይ ነው ማለት ነው። ከ85 እስከ 95% የሚሆነው ፀጉራችን ላይ፣ አናታችን ላይ ያለው ፀጉር growth phase ላይ ነው የሚሆነው ማለት ነው። ስለዚህ አንድ normally healthy የምንለው ወይም ጤነኛ የሆነ የፀጉር እድገት ያለው ሰው ፀጉሩን በሚያበጥርበት ሰዓት ወይ ፀጉሩን እንደዚህ በሚስብበት ሰዓት እጁ ላይ ምንም አይነት ፀጉር አያገኝም ወይም አይታይም ማለት ነው። ምክንያቱም አብዛኛው አናቱ ላይ ያለው ፀጉር growth phase ላይ ነው መሆን ያለበት እንጂ shedding phase ላይ አይደለም ማለት ነው። ግን ሰውነታችን ጭንቀት ውስጥ በሚሆንበት ሰዓት፣ አእምሯችን በጣም ውጥረት ውስጥ በሚሆንበት ሰዓት ምንን ይጨምራል ማለት ነው? የፀጉራችን shedding phase ኡ እንዲጨምር ያደርጋል ማለት ነው። ስለዚህ አብዛኛው አናታችን ላይ ያለው ፀጉር ምን phase ላይ ይሆናል? Shedding phase ወይም ይሄ የሚረግፍበት phase ላይ እንዲሆን ያደርጋል ማለት ነው። ብዙ ፀጉር ይረግፋል ማለት ነው። በምንታጠብበት ሰዓት፣ በምናበጥርበት ሰዓት፣ በምናስይዝበት ሰዓት እንኳን እጃችን ላይ በጣም ብዙ ፀጉር እናገኛለን። ያ ምንድነው? Shedding phase ኡ እየጨመረ ስለሆነ ወይም የሚረግፍበትን phase እንዲጨምር፣ ጭንቀት ፀጉራችን የሚረግፍበትን phase እንዲጨምር ስለሚያደርግ ማለት ነው። ሌላው ደግሞ የምናደርገው hair style፣ በጣም ብዙ ጊዜ ፀጉራችንን ውጥር አድርገን የምናስይዝ ከሆነ፣ ponytail ስናደርግ ሊሆን ይችላል፣ ሹሩባ ስንሰራ ሊሆን ይችላል። ፀጉራችን በጣም ውጥር አድርገን የምንይዘው ከሆነ ከ root ኡ፣ ይሄ ከመነሻው ፀጉራችን እየሳሳ እንዲሄድ ያደርጋል ማለት ነው። ስለዚህ ፀጉሩ ጥንካሬ አይኖረውም ማለት ነው። ሌላው ደግሞ ፀጉራችንን በአብዛኛው እሳት የምናስነካው ከሆነ፣ እሳት በምናደርግበት ሰዓት ደግሞ heat protection የማንጠቀም ከሆነ፣ አሁን አሁን ላይ ብዙ heat protection ኦች አሉ። ስለ ፀጉር የሰራሁት ቪዲዮ ላይ፣ ስለ ሻምፖ፣ conditioner ምናምን የሰራሁት ቪዲዮ ላይ heat protection ንም እንደዛው ጠቅሼላችኋለሁ። Heat protection ኦችን የማትጠቀሙ ከሆነ ወይም ቀጥታ ዝም ብላችሁ ከሆነ ፓይስትራውን ወይም እሳት የምታደርጉበት ከሆነ ፀጉራችሁ የተጎዳ ሴሎቹ እየሞቱ ይሄዳሉ ማለት ነው። ብዙ ጊዜ ኬሚካል የምታደርጉ ከሆነ ፀጉራችሁ ላይ ጄሎች፣ የፀጉር ቀለሞች እንዲሁም ደግሞ styling፣ curl ማድረጊያ፣ styling ማድረጊያ ነገሮችን ፀጉራችሁ ላይ ብዙ ጊዜ የምታበዙ ከሆነ እነዛ ኬሚካሎች በጊዜ ሂደት ውስጥ ፀጉራችሁን እንዲነቃቀል፣ especially ደግሞ ከአናቱ ጀምሮ የምታደርጓቸው ነገሮች እንደ ጄል ምናምን ከዚህ ከአናት ጀምሮ ነው አይደል የምናደርገው። እነዛ ነገሮች root ኡን follicle ኡን ስለሚጎዱት ፀጉራችን የመነቃቀል አቅሙ እየጨመረ፣ የመርገፍ ነገሩ እየጨመረ እንዲሄድ ያደርጋል ማለት ነው። ከዛ ባለፈ ደግሞ አንዳንድ ሰዎች ክብደት ለመቀነስ በሚያስቡበት ጊዜ ረጅም የሆነ fasting ወይንም ደግሞ ይሄ ምግብ ሳይበሉ ለረጅም ጊዜ መቆየት፣ water fasting የምንለው፣ ለ2 ለ3 ቀን ውሃ ብቻ በመጠጣት ሰውነታቸው ምንም ነገር ምግብ ሳያገኝ እንዲቆዩ ያደርጋሉ። እና በእንደዛ በሚሆንበት ሰዓት ሰውነታችን እንግዲህ ሁልጊዜም ምንድን ነው የሚያደርገው? እጥረት በሚኖርበት ሰዓት መጀመሪያ አስፈላጊ የምንላቸውን እንደ ኦክሲጅን፣ nutrient፣ ደም ወደ አስፈላጊ የሰውነት ክፍሎቻችን ነው የሚልከው። ስለዚህ ፀጉር obviously አስፈላጊ ነው ብሎ ስለማያስብ ጭንቅላታችን ፀጉራችንን ነው ማለት ነው የሚጎዳው። ምክንያቱም ወደዛ የሚሄደውን ደም ይቀንሳል። ወደዛ የሚሄደው ደም ቀነሰ ማለት በቂ ኦክሲጅን ወደ ፀጉራችን አይሄድም፣ በቂ nutrient ወደ ፀጉራችን አይሄድም ማለት ነው። ፀጉራችን መርገፉ መነቃቀሉ እንዲጨምር ያደርግብናል ማለት ነው። ስለዚህ አሁን ለእነዚህ ሁሉ ነገሮች ምንድን ነው treatment ኡ? ፀጉራችን እየረገፈ ለተቸገረን፣ ፀጉራችን መመለጥ ላስቸገረን፣ ራሰ በረሃ ለሆንን ምንድን ነው treatment ኡ ይሄ ነው የብዙ ሰው ጥያቄ። ዋናው treatment ምንድን ነው? መጀመሪያ የፀጉሩ የሚረግፍበትን ምክንያት ማወቅ አለብን። ምንድን ነው የረገፈበት ምክንያት? የፀጉር እየተመለጠ ያለበት ምክንያት ምንድን ነው? Genetic ነው፣ autoimmune ነው የሚለውን ማወቅ አለብን። Genetic ወይም autoimmune ከሆነ እንግዲህ ጊዜያዊ የሆነ ነገር ልናደርግ የምንችለው minoxidil ነው። ይሄ ደግሞ ፀጉሩ ሁል ጊዜ መጠቀም ያለባችሁ ነገር ነው። ምክንያቱም minoxidil ን መጠቀም ስታቆሙ ፀጉሩ መርገፍ ይጀምራል። Minoxidil ምንድን ነው የሚያደርገው? ወደ ፀጉር follicle የሚሄደውን የደም ዝውውር መጨመር ነው። የደም ዝውውሩ ሲጨምር በቂ ኦክሲጅን፣ በቂ nutrient ወደ ፀጉር ወደ አናታችን ስለሚሄድ በቀላሉ ፀጉር ማደግ ይጀምራል ማለት ነው። ነገር ግን የ minoxidil ችግር ምንድነው? ልክ minoxidil መጠቀም ስታቆሙ በ minoxidil ምክንያት የመጡት ፀጉሮች በሙሉ መርገፍ ይጀምራሉ ማለት ነው። ስለዚህ permanent አይደለም ወይም ደግሞ ዘላቂ የሆነ ጥቅም አይሰጠንም minoxidil ማለት ነው። ስታቆሙት ፀጉሩም በሱ ምክንያት የመጣው ፀጉርም መርገፍ ይጀምራል ማለት ነው። ዋና ነገር ምንድን ነው? Deficiency ምንድን ነው cause ኡ የሚለውን ማወቅ ነው። Genetic እና autoimmune ከሆነ እንግዲህ ያው ሁል ጊዜም ይሄን minoxidil እየተጠቀሙ መቆየት ወይም ደግሞ የፀጉር ንቅለ ተከላ አሁን ላይ ያለ ነገር እሱ ነው፣ እሱም ማድረግ። ነገር ግን የአብዛኛው ሰው ችግር genetic የምንለው ወይም autoimmune አይደለም። ስለዚህ ምንድነው ችግሩ ምንድነው? Deficiency፣ nutrient deficiency ነው። ልክ ቅድም እንዳልኳችሁ iron deficiency ሲኖር፣ vitamin D deficiency ሲኖር፣ protein deficiency ሲኖር፣ zinc፣ vitamin B12 deficiency ዎች ሲኖሩ ነው። ስለዚህ deficiency ውን target አድርጎ እነዚህን supplement ኦች መውሰድ የፀጉራችንን ጥንካሬ፣ የፀጉራችንን እድገት፣ የ follicle ኦቹን more መነቃቃት፣ ደም ዝውውር እንዲጨምር በማድረግ ፀጉራችን እንዳይነቃቀልና እንዲያድግ ማድረግ እንችላለን ማለት ነው። ቅባቶች በምትጠቀሙበት ሰዓት ቅባቱን ለብ እንዲል ማድረግ፣ ሞቅ በሚልበት ሰዓት የ blood የደም ስሮቹ ሰፋ እንዲሉና በደንብ ከቅባት የምናገኘውን nutrient absorb እንዲያደርጉ ያደርጋቸዋል ማለት ነው። ከዛ ውጭ በደንብ ማሳጅ ማድረግ፣ circular በሆነ motion ፀጉራችሁን treatment ካደረጋችሁ፣ ቅባት ካደረጋችሁ በኋላ ለ5 ለ10 ደቂቃ በደንብ ማሳጅ ማድረግ፣ እነዚህ ነገሮች መመለጥን ወይም የፀጉር መርገፍን እንዲቀንስ ያደርግልናል ማለት ነው። I hope እንግዲህ ይሄ ቪዲዮ ስለ ፀጉር ለጠየቃችሁኝ፣ ስለ ፀጉር መርገፍ፣ መነቃቀል ለጠየቃችሁኝ ጥያቄዎች መልስ እንዳገኛችሁበት ተስፋ አደርጋለሁኝ። አሁንም የተለያየ ጥያቄዎች ካሏችሁ እንደተለመደው ከ comment section ኑ ላይ አስቀምጡልኝ፣ ለመመለስ ሞክራለሁ ማለት ነው። እስከ ሳምንት ድረስ bye bye።